ቀሲስ ዶክተር ዘበነ ለማ ይህን የተከበረ ሕዝብ በአንድም በሌላም ቅድስት ማርያም ይሁን እዚህ ሳያስተምሩ ሄደው ያውቁ እና ይህንን ሕዝብ በጣም በጣም ከሚገባው በላይ አንደኛ እዚሁ አካባቢ ነው ያደጉት። ከዚህ አንጻር የተነሳ ደግሞ የሃይማኖት ጀግና መሆኑን ይህን ሕዝብ ስለሚያውቁ ከውድ ጊዜያቸው ጥቂት ጊዜ ነው እንግዲህ የሚመጡት፣ ከውድ ጊዜያቸው ከፍለው ለእኛ ስለሰጡ እስቲ እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ በእውነት ቀሲስ እንደሚታወቀው በአሜሪካን ሀገር በዲሲና አካባቢው የሀገረ ስብከቱ ዋና ስራ አስኪያጅ በመሆን እንደዚሁ እንደ ቅዱስ ገብርኤል ደግሞ የመድኃኔዓለም ታላቅ ካቴድራል አለ። በተጨማሪም የዚያም አስተዳዳሪ ናቸው እንደሚታወቀው። ስለዚህ አምላካችን እግዚአብሔር ዛሬ በሳቸው አምላካችን እግዚአብሔር ይመክረናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መልአከ ብርሃናት ቆሞስ አባ ዜና ማርቆስ የዚህ ታላቅ ቅዱስ ስፍራ ዋና አስተዳዳሪ፣ የተከበሩ አባታችን ሊቀ ኅሩያን ቆሞስ አባታችን አባ ይሄይስ፣ በዚህ ያላችሁ አዕይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ለብርሃነ ልደቱ ለብርሃነ ጥምቀቱ የሰላም አምላክ እግዚአብሔር እንኳን በሰላም አደረሳችሁ። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ቅዱስ ስፍራ የምንማማርበት የትምህርታችን ርዕስ በኤፍራታ ሰማነው በዱር ውስጥ አገኘነው በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚቀርጽ የሚያሳድር፣ በአእምሮም የሚቀርጽ የሚያሳድር ሕያው እግዚአብሔር ነውና የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ብርሃነ ዓለም ቅዱስ ጳውሎስ እንዳለ የቃሉን ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። የእመቤታችን ምልጃ የሊቀ መላእክት የቅዱስ ገብርኤል ጥበቃ ከሁላችን ጋር ይሁን። ልበ አምላክ ዳዊት በመዝሙር 131 ቁጥር 6 እና ቁጥር 7 ላይ የሚናገረውን ኃይለ ቃል ቅድም እንደነገርኳችሁ የምንማማረው በሱ ነው። በኤፍራታ ሰማነው፣ በዱር ውስጥም አገኘነው። እስቲ ድገሙት። በኤፍራታ ሰማነው፣ በዱር ውስጥም አገኘነው። የት ሰማነው? በኤፍራታ። የት አገኘነው? በዱር ውስጥ። ማን ነው እሱ? በኤፍራታ የተሰማው በዱር ውስጥ የተገኘው ማን ነው? ቅዱስ ዳዊት ይነግረናል። ይህ በመዝሙር 131 ላይ የምታዩት ቃል ሙሉ በሙሉ ልበልላችሁ ቁጥር 6 እና 7 እሱ ላይ የምንነጋገርበት ነው። አራት ወሳኝ ነጥቦች ነው የምናየው በትምህርት ውስጥ። እንዲህ ይላል ቃሉ። አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ይደር። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። ከመዝሙር 131 ይህን ብቻ ነው የወሰድኩት። በዚህ ብቻ ነው የምንነጋገረው። ከኔ ደግማችሁ ተናገሩ። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አራት ነጥቦች ያልኳችሁ፣ አንድ በኤፍራታ ሰማነው፣ አንደኛው እሱ። ሁለት በዱር ውስጥ አገኘነው። ሶስተኛ ወደ ማደሪያዎቹ እንገባለን። አራተኛ እግሮቹ በሚቆሙበት ስፍራ እንሰግዳለን። እነዚህ ናቸው የምንማማርባቸው። መንፈስ ቅዱስ በእኔም በእናንተ ይደር። አንደኛ የሰማነው በኤፍራታ ሰማነው። ሁለተኛ በዱር ውስጥም አገኘነው። ሶስተኛ ወደ ማደሪያዎቹ እንገባለን። አራተኛ እግሮቹ በሚቆሙበት ስፍራ ምን እናደርጋለን? በቃ ጨረሳችሁ እኮ፣ በዚሁ መጨረስ እንችላለን እኮ በላከ ያዙት፣ አራቱንም በአንድ ያዙት። ናሁ ሰማዕናሁ በኤፍራታ፣ አሁን በኤፍራታ ሰማነው። ወረከብናሁ ውስተ ኦመ ገዳም፣ በጫካ ውስጥ በዱር ውስጥ አገኘነው። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ ከእንግዲህ ወዲያማ በኤፍራታ ከሰማነው በዱር ውስጥ ካገኘነውማ ንበውእ ወደ እግዚአብሔር ቤት እንገባለን። ኧረ መግባት ብቻ አይደለም፣ ወንሰግድ እንሰግዳለን። ሀበ ቆመ እግረ እግዚእነ፣ የጌታ እግር በቆመበት ስፍራ እንሰግዳለን። ይሄ ቃል የኦርቶዶክሳውያን ቃል ነው። መቅደስ ያላቸው፣ መቅደስ የራሳቸው የሆነ የሚሰግዱ የሚንበረከኩ የተዋህዶ ልጆች የኦርቶዶክስ ልጆች ብቻ ናቸው። የዳዊት በረከት ጸጋ በእኛ ላይ ስለሆነ ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። አንደኛ የተሰማ ነው። ሁለት የታገኘ ነው። ሶስት ወዴት ነው የምንገባው? አራት ምን እናደርጋለን? ይህ ቃል ሌላ እምነት ድርጅት ውስጥ ቢሆን አይሰራም። ስግደት የለም፣ ስግደት የለም። አንዳንዶች ሊቀልዱብን ይችላል። አንድ ኦርቶዶክስና ምነው አህያ አለው ሞተ። ፍትሐት ሳታስፈታው ታዲያ የት ልትወስደው ስለው ገደል ልጨምረዋል። ፍትሐት ሳታስፈታው አለ። መቀለሉ አይደል እንግዲህ ባስፈታሁት ደስ ባለኝ እምነት ቀየረብኝ እንጂ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማያውቋት አያውቋትም፣ ሊያውቋትም አይችሉም። ራሱ ኢየሱስ ምስጢር ነው። ተዋሕዶ ምስጢር ናት። ቤተክርስቲያኗም የምታስተምረው ትምህርት አምስቱ አዕማደ ምስጢራት ይባላል። ለሌላው የተከደነ አለ ቅዱስ ጳውሎስ፣ የእኛ ወንጌል አለ ለእኛ የተገለጠ ለሌሎች ግን የተከደነ ነው አለ። ለእኔና ለእናንተ የተገለጠ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ራሷ ድንግል ማርያም ምስጢር ናት። ምስጢር እኮ ናት። የተሸፈነ መና ያለባት፣ ህቡ መና ያለባት አለ እንደምንለው እንደሱ እኮ ነው የምለው። ሁሉ ጊዜ እኮ በቃ እሱ እኮ ነው መሶበ ወርቅ እኮ ነው የምላት። መሶበ ወርቅ ውስጥ እኮ ምን አለ ማለት ነው? መናው አለ እኮ አይደለም እንዴ? አንቲ ውእቱ መሶበ ወርቅ ንጹሕ በሉት እስቲ እንተ ውስቴታ መናህቡ እምሰማያት ወሃቤ ሕይወት ለኩሉ ዓለም፣ ለሁሉ ሕይወት የሚሆን ከሰማይ የወረደ ህብስት ያለብሽ መሶበ ወርቅ አንቺ ነሽ። ኦርቶዶክስ እልል ያላለ ማን እልል ነው? ኦርቶዶክስ ያላመሰገነ ማን ሊያመሰግን ነው? ተዋህዶ ምስጢር ናት። ኦርቶዶክስ ልዩ ናት። ክርስትናችን እውነተኛ ናት። ይሄን ያላወቀ ትውልድ ግን ሊገባው አይችልም። ኧረ እንመለስ ወደ ልበ አምላክ ዳዊት። ስንት ነገር ነበር እንማማራለን ያለው ዛሬ። አንደኛ ሁላችሁ ንገሩኝ። አንድ በኤፍራታ፣ ሁለት በዱር ውስጥ አገኘን፣ ሶስት ወደ ማደሪያው እንገባለን። መግባት ብቻ አይደለም። አራት የጌታ እግሮች በሚቆሙበት ስፍራ ሁሉ ምን እናደርጋለን? ዳዊትና ናታን ናቸው። እንግዲህ ነገሩ እንዲህ ነው። የሁለቱ በረከት ይደርባችሁ። የነቢዩ ናታን በረከት ይደርባችሁ። የልበ አምላክ ዳዊት በረከት ይደርባችሁ። ክፉ አይንካችሁ። ዳዊት አንድ ቀን በቤተ መንግስቱ በር ቁጭ ብሎ ትክዝ ብሏል። የእግዚአብሔር ሰው ነቢዩ ናታን መጣ። ንጉሥ ሆይ ሺህ ዓመት ንገስ፣ ምን ነው ተክዘሃል አለ። ነቢየ እግዚአብሔር ለምን አልተክዝ? እኔ በአማረ ቤት በዝግባ በጽድ በተሰራ ቤት እየኖርኩ የእግዚአብሔር ታቦት በድንኳን ውስጥ ሆኖ ለምን አላዝን፣ ለምን አልተክዝ አለ። የዳዊት ትካዜ አያችሁት? ስለ እግዚአብሔር ታቦት ነው። የዛሬ ሰው ስለ ሆድ ነው የሚተክዘው፣ ስለ ገንዘብ ነው የሚተክዘው። ሁሉን ጨመርላችኋል ብሎ የለም እንደ የሰማዩን አስቡት እንጂ። በማቴዎስ ወንጌል ምዕራፍ 6 ላይ አስቀድማችሁ የእግዚአብሔርን መንግሥት ፈልጉ ሁሉ ይጨመራል ተብሏል። ስለምትበሉት፣ ስለምትለብሱት፣ ስለ መኖሪያ ስለምን ትጨነቃላችሁ? ሁሉን እሰጣችኋለሁ። የሰማይ ወፎች ተመልከቱ፣ ያርሳሉ፣ ጎተራ አላቸው፣ ግን ማን ይመግባቸዋል? ክብርና ምስጋና ለስሙ ይድረሰው። ይመግባቸዋል። የሰማይ አዕዋፍን የመገብሁ እኔ በአርአያዬ በአምሳሌ የፈጠርኩ እናንተን እተዋችኋለሁ። ልብስ አይለብሱም። ልብስ የላቸውም። ወፎች የተለያየ ቀለም ነው ያላቸው። ደስ ይላሉ። የተለያየ ቀለም አላቸው። ማን አለበሳቸው? አንተ እኮ ሞኝ የሆንከው መቼ መሰለህ? አንቺ ራስሽ በእነሱ በወንዱ ብቻ አንቺ ራሱ ሞኝ ሆንሽ። መቼ እንደሆነ ነገራችሁ። እኛ ሞኝ የሆንነው ልብስ ሰፍተን ስንለብስ ራሳችን ያመጣን ይመስለናል እንጂ ከጥጥ ከዛፍ አይመስለንም። ጫማ ሰርተን ስናደርግ እንደው የፈጠርነው ይመስለን እንጂ የበሬ ቆዳ አይመስለንም። ሞኞች ማለት እኛ ነን። ሁሉ የማን ነው? ሁሉ የማን ነው? ሁሉ ስለማን ነው? እንግዲህ ይህ አምላክ አይተዋችሁም። ይህ አምላክ አይተወንም። ለስም አጠራሩ ክብር ምስጋና ይግባውና ዳዊት ልበ አምላክ ዳዊት ያሳዘነው የእግዚአብሔር ታቦት በድንኳን መኖር ነበር። እና የእግዚአብሔር ታቦት በድንኳን ሆኖ እኔ በጽድ በተሰራ ቤት ተቀምጬ አለ። ነቢዩ ናታን ምን አለ? ታሪኩን ታውቁት የለ? ታዲያ ተነሳ አታንጽም አለ። ተነስና አንጽ አለ። አንተስ ብትሆን ጸሎት አትይዝልኝም? አንጽ ካልከኝ ጸሎት አትይዝልኝም? የእግዚአብሔር ሰው ያለ ቅዱሳን ራሳቸው እኮ አንዱ ለአንዱ ይጸልያል። የበቁ ስለሆኑ የእነሱ ጸሎት ደግሞ ለእኔና ለእናንተ ሁሉ ይትረፈረፋል። የቅዱሳኑ በረከት በእናንተ ላይ ይደር፣ በቤታችሁ ይግባላችሁ፣ ክፉም አይንካችሁ። እንግዲያውማ ሱባኤ እንግባ፣ ጸሎት እንያዝ አሉ። ያለ ጸሎት ያለ ሱባኤ የሚሆን ነገር የለም። ዝም ብሎ እኮ የለም። ሁሉ ነገር እኮ በጸሎት ነው። ሁሉ ነገር አሁን እኛ ጋር ሁሉ ጠዋት ስትነሱ ጸሎት፣ ማታ ስትተኙ ጸሎት፣ ምግብ ልበሉ ስትሉ ጸሎት አይደል? እንደሱ ነው አይደል? አንዳንድ ሰው ያዝ ያዝ ይላል። አንድ አቡነ ዘበሰማያት ይደገማል። በዛ ሰዓት ያዝ በል እንጂ በል በል አንድ አቡነ ዘበሰማያት ይባረክለታል። ሆድ ውስጥ ገብቶ ጤና ይሰጠዋል። ሁሉ በጸሎት። ናታንና ዳዊት ዋዕይ ከበዛበት ልምላሜ ከሌለበት በረሃ ወድቀው ለእግዚአብሔር ታቦት መቅደስ ለመስራት ጸሎት ጀመሩ። የእግዚአብሔርን ማደሪያ ይላል። እንደውም መዝሙር 131 ተዘከሮ ይባላል። በእኛ በቤተክርስቲያናችን አንዱ ከአስሩ ምዕራፍ አርስቶች አንዱ ሆኖ ይነገራል። ትልቅ ጸሎት ነው። የዳዊት የዋህነቱን አስብለት፣ መቅደስ ለመስራት እንዴት እንዳሰበ ብሎ ራሱ ዳዊት ስለ ትሩፋንም ሆነ ስለኛ ስለ ራሱ ይጸልይበታል። ሱባኤ ገቡ መቅደስ ለመስራት። ከዛ በኋላ ለነቢዩ ናታን እግዚአብሔር መጣና ምን አለ? ናታን ቤቴን የሚሰራው ዳዊት አይደለም፣ መቅደሴን የሚሰራው ከአብራኩ የሚወጣው ልጁ ሶሎሞን ነው አለ። ለናታን መቅደሱ ማን እንደሚሰራ ተገለጠለት። ዳዊት ልበ አምላክ አሁንም በረከቱ ይደርብንና ምን ለመስራት ነው ሱባኤ የገባው? መቅደስ ለመስራት። ለምኑ? ለታቦቱ። ለናታን የታቦቱ መቅደስ በማን እንደሚሰራ ሲገለጥለት፣ ለነብዩ ዳዊት ደግሞ ምን ተገለጠለት መሰላችሁ? ጭራሽ እንደውም እዛ ላይ ምን ይላል? ትንሽ ነገር ሲፈልጉ ብዙ መስጠት የእግዚአብሔር ልማዱ ነው ይላል። ትንሽ ሲፈልጉ ብዙ መስጠት፣ ትንሽ ስትፈልጉ ብዙ ይስጣችሁ መድኃኔዓለም፣ ቤታችሁን በበረከት ይሙላ። ዳዊት የፈለገው ምን ለመስራት ነው? መቅደስ። በኋላ ጭራሽ ምን ተገለጠለት? አማናዊቱ መቅደስ የዘላለም ማደሪያው ለነቢዩ ናታን የሶሎሞን የሰራው መቅደስ ሲታየው፣ ዳዊት ደግሞ አርቆ ማንን ይመለከታል? የእግዚአብሔርን መቅደስ አንቲ ውእቱ መቅደስ የተባለች፣ አንቲ ውእቱ መሶበ ወርቅ የተባለች፣ አንቲ ውእቱ ማዕጠንተ ወርቅ የተባለች፣ ንጽሕተ ንጹሐን ከክቡራን ክብርት የሆነች ልዩ የሆነች እች ነች መቅደሴ ዳዊት አለና እመቤታችን ድንግል ማርያምን አሳየው። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ ትንሽ ሲሹ ብዙ መስጠት የማን ልማድ ነው? ትንሽ ሲፈልጉ ብዙ መስጠት የማን ልማድ ነው? ብዙ ይስጣችሁ እግዚአብሔር። እናንተ ትንሽ ልትመኙ ትችላላችሁ፣ ብዙውን ማን ይስጣችሁ? ክብርና ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ ናታን መቅደሱን አየ፣ ዳዊትም መቅደሲቱን አየ። አያችሁ፣ አሁን ሱባኤውን ሲጨርሱ ናታን ዳዊት ምን እንዳየ አያውቅም። የተገለጠላቸው ነው ጊዜው። ዳዊት ናታን ምን እንዳየ አያውቅም። ሱባኤውን ጨርሰው ወጡ። ዳዊት እግዚአብሔር እንዲህ ብሎሃል። ምን አለኝ? ጠላት አጥፋ፣ ድንበር አስፋ፣ ብዙ ስራ ስላለብህ የመቅደሱ ስራ በአንተ ላይ አይጨመርም፣ ልጅህ ሶሎሞን ይሰራዋል ብሎሃል አለው። ይሄ ለናታን የተገለጸ ነው፣ ነገረው። ነብዩ ዳዊት ደግሞ ለናታን ምን አለው? እረ እግዚአብሔር ሰው ነቢይ እግዚአብሔር ናታን፣ እኔም እኮ እንዲህ እንዲህ አድርጎ እናቱ ድንግል ማርያም መቅደሱን አሳየኝ አለው። ከዛ በኋላ ምን አለ ራሱ ዳዊት? እስመ ሐርያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። እግዚአብሔር ጽዮንን መቅደሱን መርጧታል፣ ማደሪያው ትሆን ዘንድ ወዷታል።
በዚች ለዘላለም አድራለሁ መርጫታለሁ ብሎ ድንግል ማርያምን ወደዳት አለው። ሁለቱም በአንድ ላይ እግዚአብሔርን አመሰገኑት። ክብርና ምስጋና ለእግዚአብሔር ይድረስ። አሁን ቀጥሎ የተናገረው ቃል አለ። ዛሬ የፈለኳት እሷን ብቻ ስለሆነች አራት ነገሮች ነው የምንነጋገረው ብያለሁ። እሷ ነች። አንድ ቀጥሎ የተናገረው አለ ዳዊት መቅደሲቱን አይቶ መረጣት ካለ በኋላ ቀጥሎ የተናገረው እሷ ነው ዛሬ የምነጋገረው። አንደኛ ድንገት አሁን የመጡ ሰዎች ይኖራሉ። ምን እንደምንማማር ድምፃችሁን ከፍ አድርጋችሁ ንገሯቸው። አንደኛ በኤፍራታ የት ሰማነው? በኤፍራታ። ሁለት የት አገኘነው? በዱር ውስጥ ምን አደረገን? አገኘነው። ሶስተኛ በኤፍራታ ከሰማነው በዱር ውስጥ ካገኘነው እንግዲህ አለ እንከሰ ንበውእ ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር። ሶስተኛው ምንድን ነው? እንግዲህ ወደ ማደሪያው እንገባለን። ወደ ማደሪያው ስንገባ ደግሞ ወንሰግድ ኀበ ቆመ እግረ እግዚእነ፣ ወደ መቅደሱ ስንገባ፣ ወደ ማደሪያው ስንገባ እግሮቹ በሚቆመ ስፍራ አራተኛው ምንድን ነው? እንሰግዳለን። አንድ ሰማነው አይደል? ላሳጠር ጥር ላድርግላችሁ እስኪ በደንብ እንዲገባችሁ ነው። ገብቷችሁ ሁሉም ገብቶታል። ያው እንደገና ላሳጥር ላሳጥር። እሺ አንድ ሰማን በሉኛ። ሁለት አገኘን። ምን አደረግን? ሶስት እንገባለን። አራት እንሰግዳለን። ደስ አይልም ቃሉ እናንተ? እግዚአብሔር ቃል ደስ ይላል። አሁን አራቱን ንገሩኝ፣ አራቱን ንገሩኝ። አሁን ባልኩት መሰረት አንድ ሰማነው፣ ሁለት አገኘነው፣ ሶስት እንገባለን፣ አራት። ይሄ ደስ አይልም? ማንን የሰማነው? እግዚአብሔርን ነው። ተመልከቱ፣ ማንን የሰማነው? ሰማነው ማንን? እግዚአብሔር። አገኘነው። ማንን ያገኘነው? ክብርና ምስጋና ለስሙ ይድረሰው እግዚአብሔርን። ስለዚህ ሰምተነዋል አግኝተነዋልና ምን እናደርጋለን? እንገባለን። ምን እናደርጋለን? ትጠራጠራላችሁ እንዴ? እንገባለን በሉ እስቲ። ትጠራጠራላችሁ? ምን እንሆናለን? ታዲያ መጨረሻ ዲያቆኑ ምን እንደሚላችሁ ቅዳሴ ያስቀድሳችሁ፣ ቆይ ምን እንደሚላችሁ ካህኑ ከባረካችሁ በኋላ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ይላል። ሕዝብህን ምእመናንን፣ ርስትህን ካህናትን። ካህናት እኮ ርስቱ ናቸው የእግዚአብሔር። ካህን እኮ የእግዚአብሔር ርስት ነው። ያልገባው ካህን ሲሰድብ ሲገኝ ሲያንቋሽ የፈለገውን ይሁን፣ አንተ ምን አገባ? ምን አገባ? የእግዚአብሔር ርስት ነው። ራሱ ይቆጣጠረው፣ አይቀርም መቆጣጠሩ። አድኅን ሕዝበከ፣ ሕዝብህን አድናቸው ይላችኋል። ካህኑ ሲባርካችሁ ያድናችሁ። ከምን ያድናችሁ? ከምን ያድናችሁ? እንደ አቡነ ዘበሰማያት ስትደግሙ ምን እንደምትሉት ከምን ያድናችሁ? አላ አድኅነነ አለ እንደምንለው ወባልሐነ እምኩሉ፣ እምኩሉ ከክፉ ሁሉ ማለት ነው። ከክፉ ሁሉ ያድናችሁ። ክብር ምስጋና ይግባው እግዚአብሔር። እዛ አሜሪካን ሀገር አንዱ ምን አለኝ፣ ለምንድን ነው በኦርቶዶክስ አላ የሚጠራው አለኝ። በኋላ ጥሩ ወዳጅ ሆኖ እንዴት አላ ይጠራል? ከየት ነው የሰማኸው? አያቴ ሲሉ ለካሳቸው አቡነ ዘበሰማያት በግዕዝ ነው የሚደግሙት። አላ አድነን ነው ባላነ ሲሉ እንዴት አላ በኦርቶዶክስ ውስጥ እንዴት ይጠራል ብሎ ተበሳጭቶ መጣ። እኔ ጋር አልገባውም። አላ አድኅነነ አድነን እንጂ ማለት ነው እንጂ የአረብኛው አይደለም። የአረብኛው አድነን እንጂ እንደሱ ነው። ኧረ ቆይ እንጂ አንድ ሰማነው፣ ሁለት አገኘነው፣ ሶስት እንገባለን፣ አራት። ታዲያ ምንድን ነው ያኮራችሁ የአዳማ ናዝሬት ልጆች ለመናገር? ጎሽ እግዚአብሔር የተመሰገነ። መጨረሻ ላይ ቅዳሴው ተቀድሶ ሁሉ ነገር ሊያበቃ ሲል አባታችን አባ ዜና ማርቆስ ይባርካሉ። ዲያቆኑ ወይም የቀደሰው ቄስ ይባርካል። ዲያቆኑ አርምኑ ይላችኋል። ራሳችሁን ዝቅ ዝቅ አድርጉ ትባሉና እግዚአብሔር የሃሉ ምስለ ኩልክሙ ይላችኋል። ካህኑ እጁን ዘርግቶ በመስቀል አምሳል እግዚአብሔር ከሁላችሁ ጋር፣ እግዚአብሔር ከሁላችሁ ጋር፣ እግዚአብሔር ከሁላችሁ ጋር ካላችሁ የማይለይ ከሁላችሁ ይሁንላችሁ። ቤታችሁ ስትገቡ ይግባላችሁ። በስራችሁ ቦታ ከእናንተ ጋር ይሁን፣ አይለያችሁ፣ ከእናንተ ጋር ይሁን። እግዚአብሔር ከሁላችሁ ጋር ይሁን ይላችኋል። አሜን ይሁንልን በሉ፣ ይደረግልን በሉ፣ ይደረግልን ለሁላችን፣ ለእኔም ለባሪያው ይደረግልኝ። ታዲያ መጨረሻ እንዲህ ብሎ ካህኑ ከባረከ በኋላ ዲያቆኑ ምን ይላችኋል? እትው በሰላም ይላችኋል። በሰላም ወደ ቤታችሁ ግቡ። ግን ቤታችሁ ወደ ቤታችሁ የምትል ቃል የለችም። እትው በሰላም ነው በትክክለኛው። ያ ማለት ደግሞ ሲተረጎም ምንድነው? በሰላም ግቡ። መጨረሻ ላይ እግዚአብሔር ይፍታ ተብላችሁ በሰላም ግቡ ሲባል ለጊዜው የት ነው የምትሄዱት? በየቤት ቁጥር ቤትህ የፈለገ ይሁን ቤትህ፣ ቪላ ቤት ይሁን ፎቅ ይሁን ጎጆ ይሁን ደሳሳ ይሁን፣ ለምን በረንዳ ላይ የሚያደርሰው አይኖርም፣ ትርጉም የለውም። እድሜም አጭር ነች። ሁሉም ያልፋል፣ ሁሉም ያልፋል። ብቻ ባላችሁበት ሁሉ እግዚአብሔር ከእናንተ ጋር። ምስጢሩ ግን እትዉ በሰላም እንግዲህ አስቀደሳችሁ፣ ተቀደሳችሁ። አስቀደስን ማለትና ቀደስኩ ማለት ትችላላችሁ። ሁልጊዜ ግን ምን እንደምትሉት አስቀድሼ መጣሁ ማለት ቀድሼ መጣሁ አትሉ ማለት አትችሉ? ትችላላችሁ፣ ትችላላችሁ። አስቀድሼ መጣሁ ማለት ትችላላችሁ። ቀድሼ መጣሁ ማለት ትችላላችሁ። ቅዳሴው ላይ ሶስት ክፍል አለ። የቄስ፣ የዲያቆንና የሕዝብ። ይካ የሚል አለ። ይበል ካህን፣ ካህን የሚለው ማለት ነው። ይዲ የሚል አለ። ይበል ዲያቆን፣ ዲያቆን የሚለው አለ። ይህ የሚል አለ። ይበል ሕዝብ፣ ሕዝብ ይቀድስ ማለት ነው። ያንን ማን ነው የሚለው? እናንተ። ስለዚህ ቀደሳችሁ አልቀደሳችሁ? ቀደሳችሁ። አስቀደስኩ የምትሉት ግን ምን መሰላችሁ? አስቀደስኩ ስትሉ መስቀሉ ሲባርካችሁ፣ ዕጣኑ ሲያውዳችሁ፣ ስጋው ደግሞ ስትቀበሉ፣ ቄሱ ሲባርካችሁ፣ ዲያቆኑ ወንጌሉን ሲያሳልማችሁ፣ አሁን ሰውነታችሁን ምን አደረጋችሁት? አስቀደሳችሁት። ነፍሳችሁን ሁሉ ምን አደረጋችሁት? አስቀደሳችሁት። በማ? በልዑል እግዚአብሔር። ስለዚህ አስቀድሼ የመጣው ስትሉ በልዑል እግዚአብሔር ነፍሴንም ሰውነቴንም በካህኑ እጅ ምን አድርጌ መጣሁ? አስቀድሼ መጣሁ። ሌላው ደግሞ ምን አድርጋችሁ ሄዳችሁ? ቀድሳችሁ አመስግናችሁ ሄዳችሁ። አቤት የታደላችሁ ኦርቶዶክስ ልጆች! ይሄ ሌላ ማንም የለው፣ እናንተ ብቻ ያላችሁ ምስጢር ነው። ክብር ምስጋና ለስሙ ይድረሰው። ስለዚህ መጨረሻ ላይ እቱ በሰላም ሲባል በሰላም ግቡ። የት? መንግስተ ሰማያት። በቃ እግዚአብሔር ይፍታ ተብላችኋል። አሁን የማን ልጆች ናችሁ እናንተ? የእግዚአብሔር መንግስት ልጆች ናችሁ። ወደ ሰላም በሰላም ግቡ መንግስተ ሰማያት። አንድ የሚከለክላችሁ ዲያብሎስ የለ፣ አጋንንት የሉ። ልክ ስትመጡ ተባርካችኋል፣ እግዚአብሔር ይፍታ ተብላችኋል። ስጋውና ደሙ በውስጣችሁ አለ። ሰተት ብላችሁ ነው የምትገቡት ወደ መቅደሱ፣ ወደ ሰማይ መንግስት። ክብርና ምስጋና ለእግዚአብሔር ይድረሰው። ትምህርት አጋማሽ ላይ ደረስኩ። ትምህርታችን በአራት ነገሮች ላይ ያተኮረ ነው። በመጀመሪያው አነጋገር ንገሩኝ። አንድ፣ በመጀመሪያው አነጋገር አንድ፣ በኤፍራታ ሰማን። ሁለት፣ በዱር ውስጥም አገኘነው። ሶስት፣ ወደ ማደሪያው እንገባለን። አራት፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አሳጥሬው ነበር አይደል? አንዳንድ ቃላት። አንድ፣ ሰማነው። ሁለት፣ አገኘነው። ሶስት፣ እንገባለን። አራት፣ እንሰግዳለን። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ኀበ ቆመ እግረ እግዚእነ። እንግዲህ እግሮቹ በሚቆሙበት ስፍራ እንሰግዳለን። ከሱባኤ ሲወጣ ዳዊት የተናገረው ነው። ለጊዜው ከባቢሎን ወጥተን በመቅደሱ እንሰግዳለን ነው። ምስጢሩ ግን ሁል ጊዜ የጌታን ልደት፣ ጥምቀት፣ ያደረገውን ነገር ስናስብ ከዚህ ጋር የተገናኘ ነው። አራት ነገሮች ናቸው ትኩረት እንድንሰጣቸው ዛሬ ያሰብኩት። አንደኛ ያልነው በኤፍራታ ሰማነው ነው። የት ሰማነው? የተለየ ቦታ ተጠቀሰች። ኤፍራታ። በኤፍራታ ምን አደረግ ነው? ሰማነው። ቆይ ሰማሁ ነው ሰማነው ነው ያለው ዳዊት? አቤት ሰማነው። ለምንድን ነው እንደዚህ ያለው? ሰማነው ያለው ለምን ሰማሁት አለ? ለምን በኤፍራታ ሰማሁት አለ? ሁለት ናቸው እኮ አሁን አብረው ያሉት አላልኳችሁም? ነቢዩ ናታንና ነቢዩ በረከታቸው በሁላችሁ ይደር። ሁለት ሆነው አይደል ሱባኤ የገቡት? ሰማነው አለ። ሌላው ደግሞ እኛንም ከእሱ ጋር ምን አደረገ? ጨመረ። ስለዚህ ምን አደረግ ነው? ግለኝነት የለም እዚህ። ኢየሱስን እንደ ግል አዳኝ አድርገህ ተቀበለ። የዓለም መድኃኒት የሁላችን አዳኝ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ያ ከየት የመጣ መሰላችሁ? የአውሮፓን ፖለቲካ ካጠናችሁ፣ የአውሮፓን ፖለቲካ የምታጠኑ ሰዎች ካላችሁ የ Enlightenment የሚባል አስተሳሰብ አለ። Enlightenment እኔ ላይ የተመረኮዘ እኔ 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 ብቻ። ስለዚህ በዛ ዘመን Reformation እምነትን ሲጀምር እኔ ላይ ተመሰረተና ኢየሱስን እንደ ግል አዳኝ አድርጎ ወሰደ። ህብረት የሚባል የለም። ስግብግብነት፣ ሆዳምነት፣ consumerism፣ materialism የተባሉ የሸቀጥ አስተሳሰብ አውሮፓን አጥለቀለቀው። እምነት በአውሮፓ አሁን የለም። አፍሪካ ይልቁንም ኢትዮጵያ ደግሞ ከእምነት ማስወጣት ካስፈለገ የአውሮፓ የተሃድሶ እንቅስቃሴ ወደዚህ ማምጣት ነው። አውሮፓ ባዶ ነው። አሜሪካ ባዶ የቀረው፣ ሌላው ባዶ የቀረው። አንተ የተዋህዶ ልጅ ወገብህን ታጠቅ፣ መብራትህን አብራ፣ በመቅረዙ ፊት ቁም፣ ስማው፣ አግኘው፣ ግባ፣ ስገድ። ይህንን እንዳትተው አያስተውህም እግዚአብሔር። ክብርና ምስጋና ለእግዚአብሔር ይድረስ። ታዲያ በኤፍራታ ሰማነው። ሚስጥር ልነግራችሁ፣ በኤፍራታ ሰማነው ሲል ማንን ሰማነው? እግዚአብሔርን ሰማነው። ነገሩኝ፣ ማንን ሰማነው? እግዚአብሔርን ሰማነው። እንዴት ሰማነው ሲል በሚክያስ ላይ አድሮ ሲናገር ሰማነው እግዚአብሔርን። በማን አድሮ? በሚክያስ ላይ አድሮ። ሚክያስ ማን ነው? ከ12ቱ ደቂቅ ነቢያት ወይም ከ16ቱ ነቢያት አንዱ ሚክያስ ነው። ዳዊት ልበ አምላክ ሰማነው ሲል ማንን ብያለሁ? ማንን ሰማነው? እግዚአብሔርን ሰማነው ሲል በማን አድሮ ሲናገር ሰማነው? በሚክያስ ላይ አድሮ ሲናገር ሰማነው። ሚክያስ ምን ብሎ ተናገረ? ምዕራፍ 5 ቁጥር 2። ሚክያስ ምዕራፍ 5 ቁጥር 2። እግዚአብሔርን ሚክያስ ላይ አድሮ ሲናገር ሰማነው። ከሩቅ ነው እንግዲህ ሰማነው የሚለው ዳዊት ማን ላይ አድሮ? ሚክያስ ላይ። ሚክያስ ምዕራፍ 5 ቁጥር 2 ምን አለ? የሚያውቀው ነው የሚነግረኝ እባካችሁ ውስጥ። ምን አለ ሚክያስ 5 ቁጥር 2? ጎሽ ንገረኝ እስኪ ምንድን ነው ያለው? አንቺ የኤፍራታ ክፍል ኤፍራታ ራስሽ ምን አይደለሽም?
ከተማ አታንሺም፣ እነሆ ብዙዎች እስራኤል የሚያንጻቸው ንጉሥ ከአንቺ ይወጣልና።
እግዚአብሔር ይባርክህ፣ የልብህ ይፈጸም። እሱ ነው ነቢዩ የተናገረው። ሰማነው፣ አያችሁ፣ ሰማነው ሚክያስ ላይ ምን ብሎ ይኸው አሁን ማን ነው የነገርከኝ? ስምህ ማን ነው? ዘሪሁን። ዘሪሁን ይባርክ። አሁን እግዚአብሔር ዳዊት ልበ አምላክ በኤፍራታ ሰማነው ሲል ሚክያስ አንድ ቀን በረከቱ ይደርባችሁ፣ የነቢዩ በረከት ትንቢት ተናግሮ ግብሩን ፈጽሞ ሲመጣ ኤፍራታ የምትባለው ምድር ቤተልሔም ነች። እሾህ በቅሎባታል፣ ቋያ በቅሎባታል። ልክ ምንም እንዳልሆነች ዝም ብላ መንደር ዝም ብሎ እሾህ በቅሎባት ደረሰ። እዛ ጋር ቆመ። መንፈስ ቅዱስ መጣና በእሱ ላይ አደረ፣ በእኛም ላይ ይደር። ወዲያውኑ ምን አለ? አንቺ ቃል አሁን ዘሪሁን የነገረንን ቃል፣ አንቺ ኤፍራታ እሾህ ቋያ በቅሎብሽ አትቀሪም፣ ሕዝቤን የሚጠብቅ መስፍን ከጥንት ጀምሮ መሰረቱ የሆነ እርሱ ታላቅ ኤፍራታን ተናግሮ ነቢዩ አለፈ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ልብ በሉ፣ አንድ ነገር ወቁ። ኦርቶዶክስ ተዋሕዶ ቤተክርስቲያንን ማወቅ ከፈለጋችሁ የሃይማኖት ጽናትና የአእምሮ ስፋት ያስፈልጋችኋል። ሁለቱ ከሌላችሁ አትችሉም። ምንና ምን ነው? የሃይማኖት ጽናትና የአእምሮ ስፋት። ጥሩ ጥሩ ተማሪ ነው የምትፈልገው ኦርቶዶክስ። ጥሩ ጥሩ ተማሪ። ይሄ ዝም ብሎ ቀልድ የለም። እስኪ ቄሶቹን አሁን ጠምጥሞም ብሎ ስታዩ ዝም ብሎ እንዳይመስላችሁ። ውዳሴ ማርያም በቃሉ፣ መልካ ኢየሱስ በቃሉ፣ መልከ ማርያም በቃሉ፣ መልከ ገብርኤል በቃሉ፣ ዳዊት በቃሉ፣ ወንጌሉ ሁሉ በቃሉ፣ ቅዳሴው በቃሉ፣ ቅኔው እንዴት እንደሚፈልቅ ከአንዱ መሪጌታ። ኧረ ኦርቶዶክስ እንዴት አይነት የታደለች እምነት ናት! ክብርና ምስጋና ለእግዚአብሔር ይድረሰው። ሙሉ ነው። አሁን ልንገራችሁ፣ አንድ ሰው ከዚህ ሄዶ ዝም ብሎ አንድ ሰው ሄዶ አንድ እምነት ድርጅት ውስጥ በአንድ ቀን አስተማሪ መሆን ይችላል። እዛ ሄዶ በአንድ ቀን ማለት የሚገባው ብቻ አንድ ነገር ነው። ሃሌሉያ ጌታ ገለጠልኝ። ምንም ሌላ ነገር ማለት የለም። ከዛ በኋላ የሚያወራልህ የራሱን ታሪክ ነው። እኔ አሁን እስካሁን የኔን ታሪክ አውርቻለሁ። እስካሁን ሳወራ ነግሬሃለሁ። እስካሁን ሌላ ቦታ እስቲ ስሙ። የክርስቶስ ታሪክ ነው የሚነገረው በእውነት ወይስ የሰው ታሪክ ነው? የእግዚአብሔር ታሪክ ነው የሚነገረው ወይስ የከሌ ታሪክ ነው? በዚች ቤተክርስቲያን የሚነገረው ኢየሱስ ብቻ ነው። በዚች ቤተክርስቲያን የሚነገረው እግዚአብሔር ብቻ ነው። በዚች ቤተክርስቲያን የሚነገረው ስለ ኢየሱስ ባለሟሎች ነው። በዚች ቤተክርስቲያን የሚነገረው ስለ ኢየሱስ እናት ነው። በዚች ቤተክርስቲያን የሚነገረው በኢየሱስ ፊት ስለሚቆሙት መላእክት ነው። ሌላ ታሪክ በኦርቶዶክስ ውስጥ የለም። ንጽሕት የእግዚአብሔር ቤት ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው ልዩነቱ። ታዲያ ሚክያስ አያትና ያን ትንቢት ተናገረ። አንቺ ኤፍራታ ጌታ ይወለድብሻል አላት። በቃ አለቀ። ኤፍራታ ማን ይወለድብሻል? አሁን ዳዊት ከሱ ስንት መቶ ዓመት እኮ የነበረ ቀድሞ በኤፍራታ ሰማ ነው። በማን ላይ አድሮ ሲናገር? በሚክያስ ላይ አድሮ ሲናገር እግዚአብሔርን ምን አደረግ ነው? ሰማ ነው። ክብርና ምስጋና ለእግዚአብሔር ይድረስ። ገና ልጨምርላችሁ ነው። እናንተ ምን አይታችሁ? ገና ልነግራችሁ ነው። በኤፍራታ ሰማ ነው። ሁለተኛ ማንን? ኢየሱስን በኤፍራታ ሰማ ነው። ሉቃስ 2 ታስታውሳላችሁ አይደል? በአውግስጦስ ቄሳር ትእዛዝ ወጥቶ እመቤታችን ጸንሳ ዮሴፍ ይዟት ሄዶ የሕዝብ ቆጠራ ነበር አይደል? ማደሪያ ስፍራ ነበራት እመቤታችን? አልነበራትም። የ9 ወር ጽንስ ሆና ማደሪያ ከለከሏት። አይ ሰይጣን የሰው ልብ እንዴት እንደሚዘጋ! የ9 ወር ጽንስ ሆና እመቤታችንን ቦታ ከለከሏት። ተዋህዶ ጋር ቦታ አላት። በኦርቶዶክስ ቦታ አላት። በዚች ቤተ ክርስቲያን በእኔና በእናንተ ልብ ውስጥ ድንግል ማርያም ቦታ አላት። ክብርና ምስጋና ለእግዚአብሔር ይድረሰው። የላትም፣ የላትም። የኔ ልብ የድንግል ማደሪያ አይደለም። ያንተ ልብስ ነው። ልቤ የድንግል ማርያም ማደሪያ ነው የምትሉ እስኪ ንገሩኝ። ልቤ የድንግል ማርያም ማደሪያ ነው። ቆይ ልንገራችሁ፣ ሰይጣን እንዳይሸውዳችሁ። ሌባ አይደለ ሰይጣን? እኔ ያለው ራሱ ኢየሱስ ነው። ሌባው ሊያርድ ይመጣል እኮ ነው ያለው። ሌባ ነው የተባለው ሞሽላቅ ዲያብሎስ። ሌባ ማለት የራሱ ያልሆነውን የሚወስድ ማለት ነው። ሌባው ሊያርድ ይመጣል። ሐሰተኛ አለ የተባለው አቡሃ ለሐሰት በጽርሐ ዘተናገረ ይደግም በሰርክ አለ የተባለው። ድንግል ማርያም የ9 ወር ጽንስ ሆና ቦታ ከለከሏት። ቦታ ከለከሏት። ቦታ አለሽ? አለሽ ወይ? ቦታ አለሽ? ለድንግል ማርያም ቦታ አለሽ? አላችሁ? እንዴት ነው ወንዶቹ የሚናገሩት? እባካችሁ ድምጻችሁ፣ ኧረ ንገሩልኝ ለእነሱ። የድንግል ማርያም ቦታ አላችሁ? አላችሁ? አለን። የተዋሕዶ ልጆች አለን። ክብርና ምስጋና ለእግዚአብሔር ይድረሰው። በዛ ሰዓት ብትኖሩ እኮ ቤታችሁ ነው የምትሰጡት እናንተ። ያኔ እኮ ሰይጣን እኮ ሰውን አውሮት እኮ የዛን ጊዜ እኮ አንተ ብትኖር ትሰጣታለህ ቦታ አትሰጣትም? የ9 ወር ጽንስ ሆነ ንገረኛ፣ በማህፀኗ ያለው ማን ነው? ማን ነው? የ9 ወር ጽንስ በማህፀኗ ያለው ማን ነው? ማን ነው በማህፀኗ ያለው?
የተባረክሽ የማኅፀንሽ ፍሬ ምን ይሆን? እናንተ ናችሁ የኤልሳቤጥ ልጆች፣ እናንተ ናችሁ የዘካርያስ ልጆች። ቦታ የምትሰጡ ለድንግል ማርያም ስትመጣ ብቻዋን አይደለችም። በማኅፀኗ የያዘችው ኃያል አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዘላለም እኮ ነው ወላዲተ አምላክ የምትባለው። ክብርና ምስጋና ለእግዚአብሔር ይድረሰው። ዘላለም አንድ ነገር ልንገርህ፣ ሲኦል የምትገባው ድንግልን ከነልጇ ስታጣ ብቻ ነው። አለቀ። በምንም በምን ገነትን አታይም፣ ገነትን አታይም። ቦታ ከለከሏት። እንደውም አንድ ደግ ተገኘና የከብቶች በረት ሰጣቸው። የከብቶች በረት፣ በከብቶች በረት በግርግም አስተኛቸው አይልም ሉቃስ 2:7 እስከ 15 ስታዩት በግርግም ምን አደረገችው? አስተኛችው። አሁን አንደኛው ነጥብ ላይ ነው ያለው። በኤፍራታ አንድ በሚክያስ አድሮ ማንን ሰማ ነው ትንቢት ሲያናገር እግዚአብሔር። ሁለት ድንግል ማርያም በኤፍራታ በቤተልሔም ልጇ ወዳጇን ኢየሱስ ክርስቶስን ስትወልደው በግዕዘ ሕፃናት ሲያለቅስ ሲያለቅስ ከድንግል ማርያም ሲወለድ ሰማ ነው በኤፍራታ በቤተልሔም አለ። አንድ በሚልክያስ አድሮ ሲናገር፣ ሁለት ተወልዶ ሲያለቅስ ምን አደረገ? ሰማ ነው። ዲዮስቆሮስ የሚናገረው አለ። ቅዳሴ ስታስቀድሱ ትሰሙታላችሁ። ሁሌ እናንተ የተዋሕዶ ልጆች የምትሰሙት ቃል ነው። በጎለ እንስሳ ተወድየ አማሃ ነፍሱ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እማጥባት እሙ ሲሳየ እያለ በቅዳሴው ትሰሙታላችሁ። በጎ ለእንስሳ ተወድየ አምሃ ነግሡ ተወፈየ ወከመ ሕፃናት በከዩ እንዘ ይስእል እማጥባተ እሙ ሲሳየ። በከብቶች በረት ተጨመረ። የንግሥናውን እጅ መንሻ ተቀበለ። እንደ ሕፃናት አለቀሰ። ከእናቱ ጡቶችን እየለመነ ስለ እኔና ስለ እናንተ ምን ያልሆነዋል በከብቶች በረት። ይሄ ግን እኮ ኦርቶዶክስ ተዋሕዶ ብቻ ነው የሚዜመው አይደል? ሌላ ቦታ የለም እኮ ይሄ ዜማ። ክብርና ምስጋና ለእግዚአብሔር ይድረሰው። የለም ሌላ ቦታ። እስቲ አለኝ የሚል ይምጣ፣ አለኝ የሚል ይምጣ። አንዳንዶች ምን ይሞክራሉ መሰላችሁ? ይሄ የዚህ ብሔር ነው ይሏቸዋል። እኔና እናንተ ጋር በኦርቶዶክስ ተዋሕዶ የከሌ ብሔር የሚባል እምነትና ስርዓት ያለን በእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው የእግዚአብሔር ስርዓት ብቻ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የእግዚአብሔር ስርዓት። አዎ፣ በኤፍራታ አንድ በሚክያስ ላይ አድሮ ትንቢት ሲናገር ማንን? እግዚአብሔር። ሁለት ከድንግል ማርያም ተወልዶ ምን ሲያደርግ ሰማን? ሲያለቅስ ሰማን። የት ነው ያገኘነው ነበር? የት ነበር ያገኘነው? ሚስጥሩ ብዙ ነው። እንደው ጥርጥር ያለው ሁለት ሁለት ነገር ብቻ ልንገራችሁ። የት ነው ያገኘነው? በዱር ውስጥ አይደል? ከብቶች በረት ነው። ይኸው በግርግም አስተኛችሁ ብለን የለ? ዱር ውስጥ እኮ ነው ያገኘነው፣ ከብቶች በረት ውስጥ። ከብቶች በረት ግን እኮ ተቀየረ እኮ ጌታ ሲወለድ። ምንድን ነው የሆነው? ሁሌ የምትሰሙት ጸወርተ መንበር የሚባለው በሰማይ ስንት መላእክት አሉ? ሰምታችሁ አታውቁም? ዙፋኑን የሚሸከሙት ስንት መላእክት ነው የሚባሉት?
አራት ጎሽ፣ የአራቱ ቅዱሳን በረከት ባንተ ላይ ይደር፣ የወንጌላውያኑም የመላእክቱ። አራቱ ጸወርተ መንበር በሰማይ አሉ፣ አርባዕቱ እንስሳ በከብቶች በረትም አራት አሉ። ይሄን ልብ ብላችሁ ስሙ የተዋሕዶ ልጆች። ሰማይ አራት መላእክት እንዳሉ በምድርም አርባዕቱ እንስሳ እንደሚባሉ በሰማይ አርባዕቱ እንስሳ በምድር። ልቁጠርላችሁ ወይስ እናንተ ትቆጥራላችሁ? ነው ትነግሩኛላችሁ። አንድ ዮሴፍ፣ ሁለት ሶሎሜ፣ ሶስት በሬ፣ አራት አህያ። አራት እንስሳት ከብቶች በረት ነበሩ። ጸወርተ መንበር ዙፋን፣ በሰማይ ዙፋን አለ። በከብቶች በረት ደግሞ ዙፋን ነበር። ማን ዙፋኑ? እመቤታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። እመቤታችን አለ። አሁን ቆይ ገና እኮ አላለቀም፣ አላለቀም እኮ የከብቶች በረት ነገር እንዴ ስትወልደው ከሰማይ እልፍ አእላፋት መላእክት አልመጡም? ሌላ ማን ነበር የመጣው? ማን ነበር የመጣው? ሌላ በሌሊት መልአኩ የነገራቸው ረሳችኋቸው? እረኞቹ አይደለም ምዕመናን ማለት እኮ ናቸው። እነሱ መጡ፣ ምዕመናኑ እረኞቹ ከሰማይማ መላእክት በአንድ ላይ ከዛ በኋላ የከብቶች በረትን ከበው እመቤታችን ማደሪያው ድንግል ማርያም አለች። አርባዕቱ እንስሳ ዮሴፍ፣ ሶሎሜ አድግና ላህም እስትንፋሳቸውን ይገብራሉ። ከዛ ምን ሆነ? ቅዳሴ ተጀመረ። ጌታ ሲወለድ ምስጋና፣ ማህሌት፣ እልልታ። ከዛ በኋላ ዝማሬው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ አለ እንዴ? ስብሐት ስብሐት ወሰላም በምድር ሃሌሉያ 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 ክብርና ምስጋና ለስሙ ይድረሰው። እንዲህ እያላችሁ ከመላእክቱ ጋር ትዘምራለህ። ከዛ ደግሞ ቅዳሴ ላይ ያለ እንጂ ጸልዩ በእንተ ሰላም፣ ጸልዩ በእንተ ሰላም ይላል እኮ ዲያቆኑ። ስለ ሰላም ጸልዩ ብላችሁ ከዛ እናንተ እጅ እየተነሳሳችሁ ለእግዚአብሔር በቅድስት ምስጋና እየተመሰጋገናችሁ ከዛ በፊት ቅዳሴውን ስትመለከቱት እንደምትሰሙት ምንድን ነው? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና፣ ለሰው ልጅ በምድር ሰላም። ለአንተ ነው ሰላሙ፣ ለአንቺ ነው ሰላሙ፣ ለተዋሕዶ ልጆች የዘላለም ሰላም ነው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ። ይሄን ሰላም ቅዳሴ ላይ በትንሹ በትንሹ ቅዳሴ ላይ 15 ጊዜ ሰላም ለኩልክሙ ትባላላችሁ። ሰላም ለእናንተ ይሁን። ሰላሙ ከእናንተ ጋር ይሁን። የት አገኘ ነው? የት ነው ያገኘ ነው? በዱር ማለት በከብቶች በረት አይደል? ሌላ ደግሞ ሚስጥር ልንገራችሁ የት እንዳገኘ ነው። ሁለተኛው የት እንዳገኘ ነው? በዱር ውስጥ፣ በስጋ ውስጥ፣ በስጋ በተዋህዶ አገኘ ነው። ይሄንና የእናንተ ስጋ እኮ እንደ ዱር ነው። ያዕቆብ ምንድን ነው ያለው? ምላሳችሁን ጠብቁ አላለም? ትንሽ እሳት ምን ታቃጥላለች ነው ያለው። ትንሽ እሳት ምን ታቃጥላለች? ጫካ አላለም? ይሄ ነው ጫካ እኮ ሰውነት። ትንሿ ምላስ እጅ ምላስ እኮ ነች ሁሉ ኃጢአት ውስጥ እሳት ውስጥ የምትከተው። በለፈለፉ ነው እንዴ? ማርያምን ዛሬ ነው የሰማሁት። በለፈለፉ በአፍ አይጠፉ ሰምታችሁ ታውቃላችሁ? እኔ በለፈለፉ ይጠፉ ነው የማውቀው። የቱን ነው የምታውቁት? ነው ለሱ የሀገራችሁ ልጅ ስለሆነ መርዳታችሁ ነው። አለ እንዴ የሀገር ልጅ የሚባል ነገር? የኢትዮጵያ ልጆች ሁሉ አንድ ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ነው የኢትዮጵያ ልጅ፣ ልዩነት የሌለው አንድ፣ በሰሜን በደቡብ በምስራቅ በምዕራብ አንድ ነው። ይሄን ጫካ ያቃጥላል ያዕቆብ ስጋ ነው ዱር አለው። አምላካችን ከመቤታችን ከንጽሕተ ንጹሐን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ እሷ ማደሪያው ሆና የሰው የኢያቄምና የሐና ልጅ ቅድስት ነች። ምንም ኃጢአት ያልነካት፣ ምንም ነገር ወደ አጠገቧም ያልደረሰ ንጽሕተ ንጹሐን ነች። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ እኛን ሁሉ ለማዳን ነውና በዚህ በሰው ስጋ በሰው ኃይል ኃያሉ አምላክ እግዚአብሔር እኛን ለማዳን ከሰማየ ሰማያት ወረደ። በዱር ውስጥ አገኘ ነው። አንድ ኤፍራታ ጫካ ውስጥ፣ ሁለት ስጋን ተዋህዶ አገኘ ነው።
ሁለት ብቻ ቀረን፣ በቃ ልንለያይ ነው። ሁለት ብቻ ነው የቀረን። እንግዲህ በኤፍራታ ከሰማን መስማት ብቻ አይደለም ካገኘ ነው አይደል የተባለው። ቀጥሎ ሶስተኛው ምን ነበር? ንበውእ ከርሰ ውስተ አብያቲሁ ለእግዚአብሔር። እንግዲህ ወደ ማ ቤት እንገባለን? ወደ እግዚአብሔር ቤት አለ። መንግስተ ሰማያት እንገባለን። ለጊዜው አዎ ቤተክርስቲያን ትታነጻለች፣ ወደ ቤተክርስቲያን እንገባለን አይደል? ወደ ቤተክርስቲያን ቤተ መቅደስ ቤተክርስቲያን የታነጸችው ክርስቶስ ከመጣ በኋላ በፊት መቅደስ ነው፣ አዎ ማደሪያው ነው። ግን እቺ ደግሞ አማናዊ ስጋና አማናዊ ደሙ የሚፈተትባት ልዩ የእግዚአብሔር ቤት ነች። ስለዚህ ወደ ማደሪያዎቹ ምን እናደርጋለን? እንገባለን። ማለት ታቦቱ ባለበት በመቅደሱ እንገባለን። በሁለት በሁለት ነው የነገርኳችሁ። አንድ እዚህ መቅደስ እንገባለን። ሁለት የት እንገባለን? ድምፁን ከሰማን ከሰማይ ከወረደ መጥቶ እዚህ ካዳነን ካገኘ ነው የት ነው የምንገባው? መንግስተ ሰማያት። ምን አደረግነው ሆነ ያለው አገኘ ነው አይደል? አገኘ ነው ለሚለው ሚስጥር ሌላ ምን ልንገራችሁ መሰላችሁ? አማኑኤል የሚለው ማቴዎስ በምዕራፍ 1 ሲጽፍ ድንግል ጸንሳ መውለዷን የኢሳይያስ 7:14 ትንቢት ያመጣና ከዛ በኋላ ስሙን ማን ብላ ጠራችው ይላል? አማኑኤል። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ነው። አገኘ ነው ታዲያ አላገኘ ነው? ክብርና ምስጋና ለስሙ ይድረሰው። አገኘ ነው። ተመልከቱ፣ ማንን ሰማ ነው? እግዚአብሔርን። ማንን አገኘ ነው? እግዚአብሔርን። መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወደ ማደሪያዎቹ ምን እንሆናለን? እንገባለን። ከዛስ ምን እናደርጋለን ያለው? ወነሰግድ አይደል ያለው? ሀበ ቆመ እግረ እግዚእነ። ምን እናደርጋለን? ከዛ እንሰግዳለን። አያችሁ፣ እንሰግዳለን። ትሰግዳላችሁ ነው? ወደ መቅደሱ እንደው ዝም ብሎ ሰተት ብሎ ነው የሚገባው? እዚህ ቤት እያላችሁ ነው የምትገቡት? እያንኳኳችሁ ነው የምትገቡት? አይደለም። የት ነው ግን የምትሰግዱት? የት ነው የምትሰግዱት? ረዘመ እንዴ መምህር ሙሉቀን ረዘመባቸው? አልናገር አሉኝ እኮ ታዲያ ረዝሞባቸው ከሆነ እኮ ብዬ ነው። የት ነው የምንገባው? ወደ ማ ቤት ነው የምንገባው? የት ነው የምንሰግደው? ሀበ ቆመ እግረ እግዚእነ፣ እግሮቹ በሚቆሙበት። ዝም ብለን እኮ በፈለግንበት አንሰግድም። እኛ በፈለግበት እኮ አንሰግድም። የኦርቶዶክስ ልጅ እግሮቹ በሚቆሙበት ስፍራ በተቀደሰ ስፍራ ነው እንጂ እንዳገኘን ማነው ዝም ብለን እንደዚያ አንበረከክም። ጅሎች አይደለም እንዴ? የጌታ እግሮች በሚቆሙበት ስፍራ ነው የምንሰግደው። ወደ ማደሪያዎቹ ስንገባ ነው የምንሰግደው። ልዩነትህን እወቀው። የተዋሕዶ ልጅ የኦርቶዶክስ ልጅ ሆይ ልዩነትሽን እወቂ። የምትሰግደው የምትሰግደው የምንሰግደው የኢየሱስ እግሮች በቀደሱት ስፍራ፣ ታቦቱ በቆመበት ስፍራ፣ በቤታችንም ደግሞ የቅዱሳን ስዕል ባለበት ስፍራ ነው የምንሰግደው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ቆይ እስቲ ወደ ማደሪያው ስትመጡ ዝም ብላችሁ ነው የምትመጡት? ምን ይዛችሁ ትመጣላችሁ? ነው ዝም ብላችሁ ነው? ምንድን ነው ይዘን የምንመጣው ነው ያልሽኝ? ምን ይዘን እንመጣለን? ጎሽ ይስሙ። አልሰሙሽም። ይሄኛው ምን ይዘሽ ነው? ምን ይዘን እንመጣለን? ማነው ስምሽ አንቺ? ኤልሳቤጥ። የእሷ መንፈስ ይደርብሽ። መባ ይዘን እንመጣለን። ቅዳሴ ላይ ጸልዩ በእንተ ያበውኡ መባ የሚላል አይገርማችሁ? መባ ይዘው ግብር ሰፍረው ሙጋድ ቆርጠው ጠርበው ዘቢብ፣ ጧፍ፣ ሻማ፣ መጽሐፍት፣ የንባብ መጽሐፍ ይዘው የሚመጡ መባ ይዘን ነው የምንመጣው አለች። ይሄንንማ ቆይ ላንብብላችሁ። መዝሙር 95 ልዩነታችሁን ይዩት ከሌሎች ጋር የትም እንደምትሰግዱ ልዩነታችሁን ልብ በሉ። መዝሙር 95 ላይ ምን እንደሚል ላንብብላችሁ። በተለይ ከቁጥር 6 ከቁጥር 5 ላድርገው። ኧረ ምን አለ? እንዲህ ይላል፣ የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ሰራ። ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። እስቲ ተናገሩ። ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ። ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባን ያዙ፣ ወደ አደባባዮቹም ግቡ። ይህን ከኔ ቀጥላችሁ ተናገሩ። ለስሙ የሚገባ ክብርን ለእግዚአብሔር አምጡ፣ ቁርባንን ያዙ፣ ወደ አደባባዮቹም ግቡ። በቅድስናው ስፍራ ለእግዚአብሔር ስገዱ። በቅድስናው ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትነዋወጥ። ክብርና ምስጋና ለስሙ ይድረስ። አሁን ልብ ብላችሁ ይሄንን ቃል አሁን መዝሙር 95 ነው ያነበብኩት። በቅድስናው ስፍራ ለእግዚአብሔር ምን በሉ? ስገዱ። እግሮቹ በሚቆሙበት ስፍራ ምን እናደርጋለን ያለው? እንሰግዳለን። ቁርባንም ያዙ። ታመጡ ይዛችሁ ነው የምትመጡት። ይሄ ቃል የሚስማማው ለኦርቶዶክሱ ብቻ ነው። ጧፍ ይዛችሁ ወጥቱ ትመጣላችሁ። ሻማ ይዛችሁ አትመጡ። መገበሪያ ይዛችሁ አትመጡ። ዕጣን ቋጥራችሁ አትመጡ። መባውን ይዛችሁ አትመጡ። ይሄ ነው በሚገባው ስፍራ ለእግዚአብሔር ምን አድርጉ? ስገዱ። የምንሰግደው ዝም ብለን አይደለም። ክፉ ሰው ይመጣና ሴጣን ምን ያደርጋል መሰለህ? ስግደት እኮ የከሌ ብሔር ነው ይላል። የማይል የለም ሴጣን የማይል የለም። አንዳንድ ጊዜ እኮ በእንስሳት በምን የሚነገረው ሁሉ እኮ የሰው ባህሪ እኮ ነው። ሴጣን ከሰው ምንም የተለየ ነገር ላይኖረው ይችላል። ሴጣንና ሰው አንድ ሊሆኑ ይችላል። አንበሳ ድግስ ደግሶ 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 አሉ። ክርስትና አባት ነኝ ብሎ በሬ ወለደ ብሎ ጠራ እንስሳት ሁሉ። ጦጣ ዘገየች፣ ሁሉም ፈርተው ተሰበሰቡ። ከዛ በኋላ ዘግይታ መጣች። በር ላይ ቁጭ ላይ ፈርታ ነው መሰለኝ። ለምን ዘገየሽ? አያይ አንበሶ በጊዜ በመጣ ደስ ባለኝ ነበር። እናስ ሰማይና ምድር ተቀዶ ስሰፋ ነበረ። እናንተ ኦርቶዶክስ ስለሆኑ ስቀው ዝም አሉ እንጂ ሌላ ቦታ ቢባል ሀሌሉያ ይባል ነበር። ስሰፋ ሰማይና ምድር አንቺ የት አባሽና ነው ደግሞ ሰማይና ምድር ተቀዶ የሚሰፋው? አይ አያንበሶ አንተ እስካልክ በሬ ከመቼ ወዲህ ነው የሚወልደው? ከዛ ቀስ ብሎ አንጠራራኝ ብሎ ዘሎ ሊይዛት ነው። እኔንም ሰው ጠራኝ። አሁን ይሄ ተረት ይሁን እንጂ ሰማይ ተቀዶ ሰፋው የሚል ሰው ሰምታችሁ አታውቁም? ሞልቷል። ምድር ተቀዶ ለእናንተ ስል ይላችኋል እኮ ተመጥቶ ለእናንተ ስል ሰማይ እኔ አንድ ሰው ሲሰብክ ሰምቼዋለሁ። ኒውዮርክ ሲቲ ስገባ አለ የኒውዮርክ ሲቲ እንዳለ በቃ ከተማው አለ በአጋንንት መንፈስ ተይዟል አለ። ብቻዬን መንፈስ ቅዱስን በዣንጥላ ይዤ በኒውዮርክ ሲቲ ሰማይና ምድር ተቀዶ ስሰፋ። ሰይጣን ክፉ ነው። የኦርቶዶክስ ልጆች ክፉ ነው። በዘር ይመጣባቸዋል። ራእይ 13 ይሁ በነገድና በቋንቋ ላይ አውሬው ስልጣን አለው ይላል። ሌላ ቀርቶ ይሄ ከበሮ የነከሌ ብሔር ነው ሊላችሁ ይችላል። መጥቶ ይሄ ከበሮ የኦሮሞ ነው ሊላችሁ ይችላል። ይመጣል። አይ የአማራ ነው፣ አይ የትግሬ ይላችኋል። በኦርቶዶክስ የአማራ የትግሬ የሰው ነው፣ የዘር የለም። የእግዚአብሔር መቅደስ ናትና የእግዚአብሔር መቅደስ ናት። እስከ መቼ ትታለላላችሁ በሌባው አንደበት? እስከ መቼ ትታለላላችሁ በአጋንንት ስብከት? እናንተ እኮ የሰማችሁት በዱር ውስጥ ወደ ማደሪያዎቹ እግሮቹ በሚቆሙበት ስፍራ ስግደትህን ሊያስተውህ ነዋ። ሰይጣን እኮ አዳምና ሔዋን እንዳስወጣ እኮ ሊያስወጣህ ነው። ዋጥ እኮ አዳምና ሔዋን ተመልሰው ገቡ እንጂ። ወያግብኦ ኀበ ዘትካት መንክሩ ይላል አባ ኤፍሬም። ወደ ጥንት ስፍራው ይመልሰው ዘንድ ለዚህ ነው የተወለደው በከብቶች በረት ሊቀድሰው ነው። ሰይጣን ግን ክፉ ነው። አሁን በሰማችሁት ወንጌል፣ በሰማችሁት የእግዚአብሔር ቃል፣ በሰማችሁት የነቢያት ቃል፣ በሰማችሁት ነገሩ ስታዩ ኦርቶዶክስ ነው የምታዋት። ወደ ማደሪያዎቹ እንገባለን፣ ትገባላችሁ። እግሮቹ በሚቆሙበት ስፍራ እንሰግዳለን፣ ትሰግዳላችሁ። ስትሰግዱ ደግሞ ስትገቡ ደግሞ ምን ይዛችሁ እንደምትመጡ ቁርባን ይዛችሁ ነው ነገሩ። አሁን እኮ ቀስ እየተባለ ወደፊት መመሳሰል አይቀርም። በፊት በፊት እኮ ድንግል ማርያምን አይጠሩ ነበር ጭራሽ በፍጹም። አሁን አሁን ይጀመራል። ቅዳሴ መጀመሩ አይቀርም ገና ይጀምራሉ። ቅዳሴ እንዴት እንደሚያዜሙት ብቻ ነው እንጂ ግራ ይገባል። ይቀላቀል ይሆናል፣ ይቀላቀል ይሆን ይቀላቀልባቸዋል። ምክንያቱም ተቀላቅሎባቸዋል። መዝሙር የተባለው እኮ የብሔር ብሔረሰብ እኮ ጭፈራ ሆኗል። መዝሙር የለም። በኦርቶዶክስ ዘፈንም ከሆነ ለብቻው ዘፈን አለ፣ መዝሙርም ከሆነ ለብቻው መዝሙር አለ። የተቀላቀለ ነገር ከላይ ታቦት ከታች ጣዖት የለም። እሱ በፍልስጤም ታየ፣ ዳጎንም ጣዖትም ተሰባብሮ ድራሹ ጠፋ። የእግዚአብሔር ታቦት በዛው ከብሮ ገኖ ኖረ። ክብርና ምስጋና ለእግዚአብሔር ይድረሰው። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ኀበ ቆመ እግረ እግዚእነ ውስተ መካን። በቅዱሱ ስፍራ እንሰግዳለን። በሁለቱ መንገድ ንገሩኝ። አንድ በኤፍራታ፣ ሁለት፣ ሶስት፣ አራት። በአንዳንድ ቃላት ስትገልጹት አንድ ሰማ ነው፣ ሁለት አገኘ ነው፣ ሶስት እንገባለን፣ አራት ሰማይ ሥላሴ ሰግዳችሁ መንግሥተ ሰማያት የእናንተ ናት። ድንግል ማርያም የእናንተ ናት። አማላጅቱ የእናንተ ናት። ያ በከብቶች በረት የተወለደው አምላክ በ30 ዘመኑ በዮርዳኖስ ተጠመቀና ዱር ውስጥ ወንዝ ውስጥ አገኘ ነው። ደግሞ ይገርማል እኮ። ወዲያው ደግሞ ከተጠመቀ በኋላ የት እንዳገኘ ነው ልንገራችሁ ነው። ዱር ውስጥ ቆሮንቶስ ገዳም ቅዱስ ማርቆስ በምዕራፍ 1 ቁጥር 13 ላይ ከአራዊት ጋር ነበረ በምድረ በዳ ሲጾም ሲጸልይ ይላቸዋል። አንዱ መጣና ጌታን ልከተልህ እወዳለሁ አለ። ሹመት ነው የፈለገው ነገሩ፣ ሰውየው ሹመት ነው የፈለገው። ጌታ የልቡን ያውቅ የለ። እሱ የፈለገው ቤት መስራት፣ ቪላ መስራት፣ የሆነ ነገር ማድረግ፣ የሆነ ንብረት ማግበስበስ ነው የፈለገው። መጣና ሁለት ዓሣ አምስት እንጀራ እኮ ሲበረክት አይቶ የተከተለው ለሆዱ እኮ ነው። መጣ ልከተልህ እወዳለሁ አለ። ወፎች ማደሪያ ጎጆ አላቸው፣ ቀበሮችም ጉድጓድ ዋሻ አላቸው። የሰው ልጅ ራሱን የሚያስጠጋበት የለም አለው። ማቴዎስ 8 ላይ የለም አለ። አያችሁ፣ ንብረቱን አይፈለገው። ይህ እዛ ንብረት ከፈለግ ሂድ ዓለም ላይ ከነ ንብረት ትጠፋለህ። አሁን ብዙዎች እናንተ በውጭው ሀገር ላይ ምን አለ ገንዘብ ብቻ ስለማግኘት እንደውም ባለፈው አንድ interview ላይ ያደረኩት አለ law of attraction ይባላል። Law of attraction ራሱ ክደት አይነት ነው። እግዚአብሔር የሚያስክድ universe ን ብቻ የምትጠይቃትን ነገር ትሰጣለች ያለ ዓለሙን እያጠፉት ነው። ዝም ብሎ መመኘት ዓለማዊ ነገር። በዚች ቤት ስንመጣ ግን አስቀድማችሁ መንግስቱን ፈልጉ ሁሉ ይፈጸምላችኋል። ሰማ ነው ማንን አገኘ ነው ማንን? ወዴት እንገባለን ታዲያ? ምን እናደርጋለን? ሰግዳችሁ ኑሩለት ለዘላለም። የተዋሕዶ ልጆች በእምነት ያጽናችሁ እግዚአብሔር፣ በእምነታችሁ ያጽናችሁ። የዘመኑ ሰማዕትነት እምነትን ጠብቆ መኖር ነው። ከከሃዲያን አንደበት ይጠብቃችሁ፣ ከአላውያንም አንደበት ይጠብቃችሁ። የቅዱስ ገብርኤል ክንፍ ይጋርዳችሁ። አናንያ አዛርያ ሚሳኤልን ያዳነ ያድናችሁ። በመላው ዓለም ሆናችሁ ይህ ድምፅ የተሰማችሁ በጠቅላላ እግዚአብሔር ባላችሁበት ይባርካችሁ። በዚህ ቦታ የሚጸለየው ጸሎት በእናንተ ላይ አድሮ ይኑር። ክብርም ምስጋናም ለሥላሴ ይሁን። ቅድስት ቤተ ክርስቲያናችን የዘላለም አምላክ የመሰረታት ናት። ክብርና ምስጋና ይግባው። ይህቺ ቅድስት ቤተ ክርስቲያን ነቢያት ክብር ምስጋና ለእግዚአብሔር ይድረሰው። ክብር ምስጋና ለእግዚአብሔር ይድረሰው። ኧረ ለድንግል ማርያም ክብር ምስጋና ይድረሰው። ለመላእክቱ ክብር ምስጋና ይድረሳቸው። ለነቢያት ለጻድቃን ክብር ምስጋና ይድረሳቸው። ለአባቶቻችን ክብር ምስጋና ይድረሳቸው። ለካህናቱ ክብር ምስጋና ይድረሳቸው። ለተዋሕዶ ልጆች ክብር ምስጋና ይሁንላቸው። አሜን።